ሰላም ጤና ይስጥልኝ የዶክተር ዮናስ ቤተሰቦች እንደምን አላችሁ? ዛሬም እንደተለመደው በአንድ ጠቃሚና አስተማሪ ሀሳብ ተገናኘን። በዛሬ ፕሮግራሜ የአብሽ ጠቀሜታን እነግራችኋለሁ። በነገራችን ላይ አብሽ በጣም በርካታ የሰውነት ጠቀሜታ አለው። በውስጡ በጣም በርካታ ነገሮች ይገኛሉ። ነገር ግን ብዙ ሰው የአብሽ ጠቀሜታን በበቂ ሁኔታ ስለማያውቅ አብሽን በደንብ ሲጠቀመው አላስተውልም። በተለይ ብዙ ጊዜ በተለይ ቀደም ባሉ ዘመናት እናቶቻችን አብሽን በደንብ ሲጠቀሙት ይስተዋላል። በተለይ አሁን ላይ ግን ብዙ ሰው ለአብሽ ያለው ግንዛቤ አብሽ ሰውነታችን ውስጥ ገብቶ ምን ጠቀሜታ አለው የሚለውን ነገር ካለማወቅ ይመስለኛል ብዙም ሰዎች ሲጠቀሙት አላስተውልም። ስለዚህ የአብሽን ጥቅም አውቃችሁ እንድትጠቀሙ ነው ይሄን ቪዲዮ የሰራሁላችሁ። በጣም በርካታ ጥቅም አለው። ከበርካታ የሰውነት ክፍሎቻችን ጋር ተያይዞ አብሽ ብዙ የሚሰጠን ነገር አለ። ስለዚህ በአብሽ ውስጥ ምን ምን ነገሮች አሉ፣ እንዴት እንጠቀመው፣ መቼ እንጠቀመው፣ ጥቅሙ ምን ያህል ነው የሚለውን ነገር አጠር አጠር አድርጌ ዋና ሀሳቦቹን እነግራችኋለሁ ማለት ነው። አብራችሁኝ ቆዩ። ዶክተር ዮናስ ነኝ። ለቻናል አዲስ ከሆናችሁ subscribe አድርጋችሁ ቤተሰብ ሁኑ። ይሄን መረጃ like፣ share አድርጋችሁ ሌሎችም ጋር እንደዚሁ ደርሶ ግንዛቤው እንዲኖራቸው እንድታደርጉ በክብር እየጠየቅኩ በቀጥታ ወደ ሀሳባችን እንግባ። በአብሽ ውስጥ እንግዲህ በጣም ብዙ ለሰውነት ገንቢ የሆኑ ነገሮች አሉ። በዋናነት አብሽ ውስጥ የምናገኛቸው እነ iron ይገኛል፣ ፕሮቲን ይገኛል፣ ፋይበር፣ እነ ማግኒዥየም፣ manganese፣ እነዚህ ነገሮች ሁሉ አብሽ ውስጥ እናገኛለን። ታዲያ እነዚህ ነገሮች ምንድነው ጥቅማቸው? አብሽ ስትጠቀሙ አንደኛ የምታገኙት ትልቁ ጠቀሜታ የደም ውስጥ ስኳር ጭማሪን ለመከላከል፣ ይሄ በተለይ በተለይ ከስኳር ህመም ጋር ተያይዞ ትልቅ እርዳታ ያደርግላቸዋል። እንደሚታወቀው በአሁኑ ሰዓት በተለይ የ type 2 የስኳር ህመም በጣም እየተስፋፋ እየተበራከተ መጥቷል። እዚህ ጋር አሁን በሁለት ከፍላችሁ ማየት አለባችሁ። አንደኛ ነገር የስኳር ህመም የሌለባችሁ ሰዎች አስቀድማችሁ ለመከላከል ይረዳችኋል። አሁን አብሽን ብትጠቀሙ ለ type 2 የስኳር ህመም እንዳትጋለጡ የመከላከል ስራን ይሰራል። ምክንያቱም የደም ውስጥ የስኳር ጭማሪ እንዳይፈጠር የመከላከል ስራን ስለሚሰራ ነው። የስኳር ህመም ደግሞ ያለባችሁ ሰዎች ይሄ አብሽን ስትጠቀሙ የተስተካከለ የስኳር መጠን ሰውነታችሁ ላይ እንዲኖር ያደርጋል። በየጊዜው ከፍ ዝቅ እያለ ህመም ውስጥ እንዳይከታችሁ። እንግዲህ አብሽ ዝቅተኛ glycemic index ካላቸው ምግቦች ውስጥ የሚካተት ነው። ስለዚህ ይሄ ከስኳር ጋር ተያይዞ በጣም ትልቅ ጠቀሜታ አለው። ሌላኛው ከዚህ ከኮሌስትሮል ጋር ተያይዞ በተለይ መጥፎ የኮሌስትሮል አይነትን ለመቀነስ ከሚረዱ ምግቦች አንዱ አብሽ ነው። አብሽ LDL የምንለው bad cholesterol ን ከሰውነታችን ይቀንሳል። ከዚህ ቀደም ስለዚህ ስለ መጥፎ የኮሌስትሮል አይነት ብዙ ነገር ነግራችኋለሁ። አሁን መጥፎ የኮሌስትሮል አይነት ሰውነታችን ላይ እየጨመረ በሚሄድበት ጊዜ የደም ቧንቧችንን እያጠበበ ይሄዳል። ያኔ ከፍተኛ የደም ግፊት ይከሰታል። ለልብ ህመም ሊዳርገን ይችላል። ለስትሮክ ሊዳርገን ይችላል። በጣም በርካታ ገዳይ ለሆኑ ህመሞች ያጋልጠናል። አሁን እዚህ ጋር ኮሌስትሮላችንን እየቀነስን ስንሄድ፣ መጥፎ የኮሌስትሮል አይነትን ከሰውነታችን እያስወገድን ስንሄድ በተዘዋዋሪ የደም ግፊትን እየተቆጣጠርን ነው። ለልብ ህመም የመጋለጥ እድላችንን እየቀነስን ነው። ለስትሮክ እንዳንጋለጥ እያደረግን ነው። ስለዚህ በተያያዥነት በጣም ብዙ ችግሮችን እያስወገድን ነው ማለት ነው። እነዚህን ሁሉ ነገሮች አብሽን በመጠቀም መከላከል ትችላላችሁ። ሌላ ስለ አብሽ መናገር የምፈልገው በተለይ ከቆዳ ውበት ከቆዳ ጤንነት ጋር ተያይዞ ያለውን ጠቀሜታ ነው። እንግዲህ አብሽ ከቆዳ ጋር ተያይዞ በጣም ብዙ ጥቅም አለው። አንደኛ የሞቱ ሴሎችን ከቆዳችን ላይ ያስወግዳል። እንግዲህ የሞቱ ሴሎች በተለይ የቆዳ ቀዳዳዎች ላይ ተለጥፈው በሚቀሩበት ጊዜ፣ በተገቢው መንገድ በማይወገዱበት ጊዜ በቆዳችን ላይ በጣም በርካታ ችግሮች ያመጣሉ። ይሄ ቡግር፣ እንደዚህ ሽፍታዎች፣ ቆዳ ላይ ጥቋቁር ነገሮች በቆዳችን ላይ በጣም ብዙ ችግር ያመጣል። አሁን አብሽን ስትጠቀሙ እነዚህን የሞቱ ሴሎች በበቂ ሁኔታ በጤናማ መንገድ ከቆዳችሁ ላይ ያስወግዳል። ይሄ ቆዳ ላይ የሚፈጠረውን ችግር ይከላከላል ማለት ነው። እሱ ብቻ ሳይሆን ለቆዳችሁ ልስላሴ ይሰጣል፣ ወዝ ይሰጣል። አብሽ በጣም ከቆዳ ውበት ጋር ተያይዞ ትልቅ ጠቀሜታ አለው። እንደውም እዚህ ጋር ከቆዳ ጋር ተያይዞ አጠቃቀሙን ልንገራችሁ። ምን ታደርጋላችሁ? የአብሽ ዱቄት በውሃ ለውሳችሁ ፊታችሁን መቀባት ነው። ይሄ የአብሽ normal ዱቄቱን ብቻ በትንሽ ውሃ በወፍራሙ ትለውሱና ፊታችሁን ትቀቡታላችሁ። ከዛ 15 ደቂቃ አቆይታችሁ መታጠብ። ይሄንን ቢያንስ በሳምንት 3 ጊዜ እንደዚህ ብታደርጉ በጣም ያማረ፣ የተዋበ፣ የለሰለሰ ጤናማ ቆዳ እንዲኖራችሁ፣ ጥሩ ያማረ ቆዳና ውበት እንዲኖራችሁ ያደርጋል። ሌላ ስለ አብሽ መጨመር የምፈልገው እንግዲህ ለጸጉር እድገት ከዚህ ከራስ ቅል ጋር ከጸጉር እድገት ጋር በተያያዘም እንደዚሁ ይረዳል። በተለይ ጸጉራችሁ እየረገፈ እየሳሳ የሚያስቸግራችሁ፣ አላድግ የሚላችሁ ሰዎች፣ እየተሰባበረ እንደዚህ የጸጉር ችግር ካለ አብሽን ብትጠቀሙ አብሽ ለጤናማ የጸጉር እድገት ትልቅ እገዛን ያደርግላችኋል። ይሄ መሳሳት መርገፍን ያቆምላችኋል። የጸጉር እድገትንም ያፋጥናል። በራስ ቅል ላይ የሚፈጠሩ እነ ፎረፎር እንዲህ እንዲህ አይነት የራስ ቅል ችግሮችንም እንደዚሁ የመከላከል አቅም አለው። ስለዚህ ከዚህ ከጸጉር እድገትም ጋር በተያያዘ አብሽ መመገብ መልካም ነው። ሌላ የአብሽ ትልቁ ጠቀሜታ ከሰውነት ውስጥ መርዛማ ንጥረ ነገሮችን ማስወገድ ነው። እንግዲህ የተለያዩ የሰውነት ክፍሎቻችንን ጉበትን፣ ኩላሊትን፣ ሳምባን እንዲህ እንዲህ አይነት ክፍሎቻችንን የሚጎዱ መርዛማ ነገሮች አሉ። እነዛ መርዛማ ነገሮችን አብሽ ከሰውነታችን ውስጥ ጠርጎ በሽንት መልክ የማስወገድ አቅም አለው። ይሄ መርዛማ ንጥረ ነገሮችን መርዛማ የሰውነታችንን የሚጎዱ ነገሮችን ያስወግዳል። ይሄ በተለይ ከበርካታ ችግሮች ጋር በተያያዘ ትልቅ መከላከል የሚያደርግልን ነው። ሌላው በነገራችን ላይ አብሽ ከፍተኛ ፋይበር እናገኝበታለን። ይሄ ጥቅሙ ለምንድን ነው? በተለይ በተለይ ክብደት መቀነስ የምትፈልጉ፣ ቦርጭ ማጥፋት የምትፈልጉ፣ ይሄ ከዚህ ጋር ተያይዞ ፋይበር ትልቅ ስራ እንደሚሰራ ይታወቃል። ምክንያቱም የጥጋብ ስሜት ይሰማል። አሁን ጠዋት ላይ አብሽ ብትጠጡ ረጅም ሰዓት የጥጋብ ስሜት ይሰማችኋል። ቶሎ የረሃብ ስሜት አይሰማችሁም። ይሄ ምግብ ቶሎ ቶሎ እንዳትመገቡ ስለሚያደርግ ሰውነታችሁ ካከማቸው ስብ ላይ ይጠቀማል። ይሄ ክብደትን ለመቀነስ ቦርጭን ለማጥፋት ይረዳችኋል። በነገራችን ላይ ፋይበር ብቻ ሳይሆን ፕሮቲንም እንዳለው መታወቅ አለበት። አሁን አብሽ ፕሮቲኑ ለምን ይረዳችኋል? በተለይ ጡንቻ ለመገንባት ይረዳል። አሁን ስፖርተኞች በተለይ አብሽን ብትጠቀሙ ጡንቻ ለመገንባት ይሄ የአብሽ ፕሮቲን በጣም ከፍተኛ እገዛ ያደርጋል። ከዛ ውጪ ስለ አብሽ ማወቅ ያለባችሁ ለምሳሌ ጡት ለሚያጠቡ እናቶች በበቂ ሁኔታ ወተት ጡታቸው ማመንጨት ካልቻለ አብሽ መጠቀም በቂ ወተት እንድታወጡ የማገዝ አቅም አለው። ከወሊድ በኋላ የሚፈጠር እናቶች የጡት እምቢ ማለት፣ የወተት እምቢ ማለት ችግር ካለ እንደዚህ አይነት ነገሮችንም እንደዚሁ የማስወገድ ትልቅ አቅም አለው። በአጠቃላይ አብሽ በጣም ትልቅ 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 ጥቅም ይሰጣችኋል። አብሽ ብትጠቀሙ መልካም ነው። አብሽን በተለያዩ መንገዶች መጠቀም ትችላላችሁ። አንደኛ የአብሽ ዱቄት፣ አብሽ ፈጭታችሁ ዱቄቱን ማታ ላይ ዘፍዝፋችሁ በውሃ ታሳድራላችሁ። ጠዋት ላይ የዘፈዘፋችሁትን ያቀረረውን ውሃ ትደፉና በሌላ ውሃ በደንብ አድርጋችሁ መታችሁ መጠጣት ትችላላችሁ። አብሽን ደግሞ ቀቅላችሁ ለምሳሌ ሰላጣ፣ እንደዚህ አይነት ነገሮች ስታዘጋጁ አንድ ላይ እየጨመራችሁ መመገብ ትችላላችሁ። አብሽን በተለያየ አማራጭ በመጠቀም ከላይ ያየናቸውን ሁሉ አስደናቂ የጤና ጠቀሜታዎችን ማግኘት ትችላላችሁ ማለት ነው። ዶክተር ዮናስ ነበርኩ። ይህን ሀሳብ like፣ share አድርጋችሁ ለሌሎችም አጋሩ። ለቤት አዲስ የሆናችሁም ቻናሌን subscribe እያደረጋችሁ ቤተሰብ ሁኑ። የዛሬን በዚሁ አበቃው። በቀጣይ ቀን በአዲስ ሀሳብ ዳግም የምንገናኝ ይሆናል። እስከዛው በያላችሁበት መልካም ጊዜ።